የኢትዮጵያ መድን ድርጅት የኮሮና ቫይረስ ስርጭትን ለመከላከል የሚውል የ10 ሚሊዮን ብር ድጋፍ አደረገ። ድርጅቱ በኢትዮጵያ የተከሰተውን የኮሮና ቫይረስ ምክንያት በማድረግ የተደረገውን ሀገራዊ ድጋፍ ጥሪ ተግባራዊ በማድረግ ድጋፍ ማድረጉን ነው ያስታወቀው። አቢ ፍቃዱ በድርጅቱ መግለጫ ላይ ተገኝታለች። ተከታዩን ዘገባ አዘጋጅታለች።
የኢትዮጵያ መድን ድርጅት በኢትዮጵያ የተከሰተውን የኮሮና ቫይረስ ምክንያት በማድረግ የተደረገውን ሀገራዊ የድጋፍ ጥሪ ለመደገፍ የ10 ሚሊዮን ብር ድጋፍ ማድረጉን ድርጅቱ ዛሬ በሰጠው ጋዜጣዊ መግለጫ ላይ አስታውቋል። የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሜሳ በዓለም አቀፍ ደረጃ ስጋት የሆነውን የኮሮና ቫይረስ ለመከላከል በጠቅላይ ሚኒስትር አብይ አህመድ የተደረገውን ጥሪ መሰረት በማድረግ የባንኩ ስራ አስፈጻሚ ኮሚቴ የ10 ሚሊዮን ብር ድጋፍ ለማድረግ መወሰኑን ነው የጠቆሙት።
በክቡር ጠቅላይ ሚኒስትር ከተነገረ ጊዜ ጀምሮ በድርጅታችን እየተደረገ ያለ እንቅስቃሴ በምን ደረጃ እንዳለና እንደዚሁም ደግሞ ይህንን አስመልክቶ ደግሞ በሀገር ደረጃ የተደረገውን ጥሪ ለመደገፍ በድርጅታችን በኩል የተደረገውን ድጋፍ ለሚመለከተው አካል ለመስጠት ነው። እንደሚታወቀው በተለይ ቫይረሱ በሀገር ውስጥ እንዳይሰራጭ ለመከላከል ተቋማት አስፈላጊውን ጥረት እንዲያደርጉ በተላለፈው ጥሪ መሰረት በድርጅታችን ውስጥም ተገቢውን ጥንቃቄ ማድረግ ከጀመርን ጀምሮ በርካታ ስራዎች እየተሰሩ ይገኛሉ። ለዚህ ድጋፍ የሚሆን የ10 ሚሊዮን ብር ለመስጠት አሁን በዚህ አዘጋጅቷል ማለት ነው።
የቦርዱ ሰብሳቢ ወይዘሮ አዳነች አቤቤ የኢትዮጵያ መድን ድርጅት ተፈጥሯዊና ሰው ሰራሽ አደጋዎች በሀገራችን ሲከሰቱ አፋጣኝ ምላሽ የሚሰጥ መሆኑን በመግለጽ አሁንም የኮሮናን በሽታ መከላከል የምንችለው ቅድመ መከላከል ስራውን አጠናክረን መስራት ስንችል ነው በማለት ተናግረዋል።
ይህንን ዓለም አቀፍ ወረርሽኝ ልንከላከል የምንችለውና ዜጎቻችንን መታደግ የምንችለው ሁላችንም ተገቢውን ጥንቃቄ ስናደርግና ባለን ሁሉ ስንተባበር፣ ስንቀናጅ፣ አብረን ስንሰራ ቅድመ መከላከል ስራው ከተጠናከረ ብቻ ነው። የኢትዮጵያ መድን ድርጅት ቦርድ የበኩሉን አስተዋጽኦ ማድረግ እንዳለበት በማመን ውሳኔውን ማስተላለፍ ችሏል። በመሆኑም መድን ድርጅት ሁሌም ተፈጥሯዊ አደጋም ሲደርስ ይሁን እንዲሁ ሰው ሰራሽ አደጋዎች በሚደርሱበት ሰዓት ለሕዝቡ ቀድሞ የሚደርስ ትልቅ አርአያነት ሚና ሲጫወት የቆየ ድርጅት ነው። ዛሬም ለዚሁ ነው ፈጣን የሆነ ምላሽ ለመመለስና የበኩሉን አስተዋጽኦ ለማድረግ 10 ሚሊዮን ብር ውሳኔ ለመወሰን የቻለው።
የኮሮና ቫይረስ ለመከላከል የተቋቋመው ድጋፍ አሰባሳቢ ኮሚቴ ሰብሳቢ ወይዘሮ ሙፈሪያት ካሚል በበኩላቸው የኢትዮጵያ መድን ድርጅት ያደረገውን ድጋፍ የሚያስመሰግነው ከመሆኑ በላይ ለሌሎች አርአያ እንደሚሆን በመግለጽ ኢትዮጵያውያን የትኛውም አይነት ችግር በተባበሩ ክንዶች ተቋቁመው የማለፍ ልምድ አላቸው ብለዋል።
ለተደረገው ስጦታ በድጋፍ አሰባሳቢ ብሔራዊ ኮሚቴው ስም ላቅ ያለ ምስጋናና አክብሮት ማቅረብ እፈልጋለሁ። እንዲህ አይነቱ ፈጣን ለሆነ ሀገራዊ ጥሪ ፈጣን የሆነ ምላሽ ትልቅ ትርጉም ያለው ነው። ዜጎች ተስፋ እንዲሰንቁ፣ መንግስትም የሚመራውን የሚያስተባብረውን ሕዝብ በተሟላ አቅም ለመድረስ እንዲያስችለው ስንቅ የሚሆን ስለሆነ ትልቅ ትርጉም ያለው ነው። በዚህ ረገድ ማኔጅመንቱ፣ የቦርድ አመራሩ ለሰጠው leadership ወይም አመራር እጅግ አድርገን እናመሰግናለን።
የኢትዮጵያ መድን ድርጅት የኮሮና ቫይረስን ለመከላከል ኮሚቴ ተቋቁሞ ስራዎች እየተሰሩ ሲሆን በተለይም ሰራተኞችና ወደ ድርጅቱ የሚመጡ ደንበኞች አስፈላጊውን ጥንቃቄ እንዲያደርጉ እየተሰራ መሆኑን ድርጅቱ በሰጠው ጋዜጣዊ መግለጫ ላይ ሰምተናል።